ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
በዚህ በኩል ለሀገር የጸጥታ ስጋት የሚሆኑ፣ በዚያ በኩል ጤና ላይ ከፍተኛ እክል የሚፈጥሩ፣ ውድ የሀገር ሀብቶች እንደ ቀላል የሌሎች ሀገራት ሲሳይ የሚሆኑበት፣ የአፍላውን ወጣት አእምሮ ቀይሮ ለጥፋት የመጠቀም ሴራ፣ እነዚህ ሁሉ የኮንትሮባንድ ድብቅ ዝውውሮች ውጤት ናቸው። ሀገራችን ልታገኝ ትችል የነበረውን ከፍተኛ ገቢ በህገወጥ የኮንትሮባንድ ዝውውር ምክንያት ታጣለች፣ እያጣችም ትገኛለች። የጉዳዩን አስከፊነት ከፍ የሚያደርገው ደግሞ የሚገቡ እቃዎች በዜጎች ደህንነትና ጤና ላይ ከፍተኛ ውድመት የሚያደርሱ መሆናቸው ነው። በዛሬው መሰናዷችንም በ2013 በጀት ዓመት በኮንትሮባንድ መከላከል ስራ በውጤታማነታቸው ከተጠቀሱ መቆጣጠሪያ ጣቢያዎች መካከል በሆነው የኮንሶ መቆጣጠሪያ ጣቢያ ተገኝተን የስራውን ሂደት ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የኮንሶ መቆጣጠሪያ ጣቢያ በሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ስር ከሚገኙ መቆጣጠሪያ ጣቢያዎች መካከል አንዱ ነው። ጣቢያው ባሳለፍነው በጀት ዓመት በሰራቸው የተጠናከሩ የፍተሻ ስራዎች ግምታዊ ዋጋቸው በርከት ያሉ ቁሳቁሶችን መያዝ ችሏል።
በ2013 በጀት ዓመት እስከ 157 ሚሊዮን የሚገመት የኮንትሮባንድ እቃዎች ተይዘዋል። ከዚህ በኬላም በኮንትሮባንድ የሚገቡ እቃዎች ተይዘዋል። እዚህም በበረርና በደፈጣ ከተባባሪያችን ጋር በሚደርሰን በጥቆማ መሰረት ቀን ሌት ሳንል ትልቅ ስራዎች ተሰርተዋል።
ህገወጥ ኮንትሮባንዲስቶች የቦታውን ለስራቸው አለመመቸት በመረዳት የተለያዩ ዘዴዎችን በመጠቀም እቃዎችን ለማሳለፍ ሲሉ ይያዛሉ።
በሸክም ግራና ቀኝ አድርጎ ይንቀሳቀሳሉ። ይሄ ደግሞ ለመቆጣጠር እንትን ስናደርገው በፌዴራል ፖሊስ ጥቆማ በሚደርስብን ሰዓት ጥቆማው መረጃውን መሰረት አድርገን የተባለበት ቦታ፣ በየትኛው አቅጣጫ በተባለበት ቦታ ሄደን ደፈጣ እንይዝና ልክ በሚመጡበት ሰዓት መያዝ የምንችልበት ሁኔታ አለ።
አብዛኛም የቤት መኪናዎች ሚኒባስ ወንበር ላይ ሻግ ይሰራል። ወንበር normal ወንበር ነው። ከውስጥ የሆነ ሳጥን ነገር ይሰራል። ጠፍጣፋ ነገር ታሽገው ውስጥ ያስቀምጣል። አሽሽ ነው ስታይ።
በዚህ መቆጣጠሪያ ጣቢያ የሰውና የተሽከርካሪ አካላዊ ፍተሻ ይከናወናል። በርካታ ለደህንነትና ለጤና ስጋት የሆኑ እቃዎችም በቁጥጥር ስር ይውላሉ።
የቤት መኪናውን፣ የመንግስት መኪናውን፣ የህዝብ ትራንስፖርትንም ጭነትን መኪና አጠቃላይ ውስጥ የያዘውን ከሹፌሩ ውጪ ያለው ሰው እንዳለ ወርዶ አካላዊ ፍተሻ ከተፈተሸ በኋላ፣ አካላዊ ፍተሻ ከጨረሰ በኋላ ያልፍና ቆሞ ይጠብቀዋል መኪናውን። ፈታሽ ሄድና መኪናውን ሁሉንም part እያስከፈተ፣ የሚፈታታውንም part እያስፈታ ሁሉንም part የመፈተሽ ስልጣን አለው። ይፈትሻለሁ፣ ግዴታውም ነው፣ mandate ኣችንም ጭምር ነው። ማንም ሰው ማንም አይታመንም። የተሰጠ mandate ደግሞ የሚፈተሽ ነው። በተለያየ አይነት ሁኔታ ሸውዶ ሊያልፍ ይፈልጋል። ያን ደግሞ ከነሱ አንድ step ቀደም ብለን ማሰብ መቻል ያለብን። በዛ አንጻር ሁላችንም የተሰጠንን ስራ የተወጣ ነው ብዬ አስባለሁ።
Normal ወንበር ነው የሚመስልልኝ ስታይ በተግባር አሁን ይሄ single ነው። አሁን ይሄ የለም ነጠላ ነው። እዚች ጋር እንደ ሳጥን የሚያሳይ ነገር አለ። እዚህ አካባቢ ይፈቱትና ሳጥን አለው እዚች ጋር እንደዚህ አድርገህ check ታደርገዋለህ። ያ ያለው ሳጥኖች ይታያል። ከዛ በኋላ ወንበሯን እንደምንም በሳንጃ ወይም ትቀደዋና ያለውን ነገር check ታደርገዋለህ። ያ የተለያዩ እቃዎች እጂ አሸም ስልክም የተለያየ ውድ ዋጋው ያለ እቃዎችን እዚህ ጋር ማስቀመጥ ይቻላል። ሌላ ይሄ ደግሞ በዚህ ላይ ወንበር ነው። ይሄም ወንበር ነው፣ የመኪና አንድ አካል ነው። በዛ ላይ ይሄ ደግሞ እንዳለ ይሄ ፋብሪካ ነው። አሁን አመሳስሎ ሌላ ነገር እዚህ ጋር ሊሰሩ ይችላል። እንደገና አሁንም በዛ ላይ ሌላ አድርጎ አሁንም እቃ እዚህ ጋር አስገቡና አሁን ይዘጋል። አሁን ምንም ማድረግ አትችልም አንተ። በቃ እቃ አይን የምታይ ነገር ብቻ ነው አንተ የምትፈልገው። ግን ይሄን በራስህ ጥረት ነው ይሄን ማግኘት የምትችለው። ሌላ አሁን ይሄም ራሱ የመኪና ነው፣ የራሱ ይፈታል። ይሄ አመሳስሎ በዚህ ላይ ይሰራል። አሁን እዚህ ጋር አለ አለ እዚች ጋር በጣም ይሰራል። እዚህ ጋር ተደርጎ አሁን ሻግ ይሰራል።
የመቆጣጠሪያ ጣቢያዎች ለሚሰሩት የኮንትሮባንድ መከላከል ስራ ኬላው የሚቋቋምበት ቦታ ወሳኝነት ይኖረዋል። ከዚህ አንጻር የኮንሶ ኬላ የተቋቋመበት ቦታ ምን ያህል የኮንትሮባንድ መከላከል ተግባሩን እያገዘ ይገኛል ብለን ጠይቀናል።
ቦታው ማነቂያ ቦታ ነው። ለኮንትሮባንድ ፍሰት መንቀሳቀሻ የለውም እና ቦታው ለኑሮ ለሰራተኛ ምቹ ያለመሆን በስተቀር ለኮንትሮባንድ ፍሰት ማነቂያ ቦታ ነው፣ ወሳኝም ቦታ ነው። ነገር ግን አሁን አንዳንድ ሰራተኛም እንደገና strategic area ለወታደራዊ እንትንም የተወሰነ challenge ኦች አሉት። የኬላው እዛ መሆን ለኮንትሮባንድ ፍሰት ግራና ቀኝ አራኮ የሚመጣ እዛች ድልድይ ላይ እና ለኮንትሮባንድ ፍሰታችን ትልቅ ቦታ አለው። ነገር ግን ለማህበራዊ ለሰራተኛው ምቹ ያለመሆን ሁኔታዎች አሉ። በእርግጥ አመራሩም እያጠናው ነው፣ ከላይ ጀምሮ ማስተካከያ የሚደረግበትም ካለ ያው ማስተካከያ ይደረጋል ብለን እናስባለን። ግን ቦታው ወሳኝ ቦታ ነው።
አሁን የምገኝበት የኮንሶ መቆጣጠሪያ ጣቢያ ይባላል። የኮንሶ መቆጣጠሪያ ጣቢያ በሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ስር የሚገኝ ኬላ ነው። ቦታው እንደምታዩት ተራራማና አስቸጋሪ ቦታ ነው። በዚህ ቦታ ላይ ሆኖ ነው እንግዲህ የኬላው ስራ በጥሩ ሁኔታ እየተከናወነ የሚገኘውና የኬላውን እንቅስቃሴ ለማየት ጥረት አድርገናል። ከቦታው አስቸጋሪነት ጋር ተያይዞ የቦታው ቁልፍነትም አብሮ ይነሳል። ቦታው ኬላ የተቋቋመበት ቦታ እጅግ ወሳኝ ቦታና ፈታኝ ቦታም እንኳን ቢሆን ለኮንትሮባንድ መከላከል ስራው እንደ ወሳኝ ቦታ ተደርጎ የተቀመጠ ነው። የኬላ ኃላፊዎችን፣ የፈታሾችና ፌዴራል ፖሊሶችን አናግረናል። እነሱ ያው ቦታውን ምንም እንኳን አስቸጋሪ ቢሆንና የበረሃማነት ባህሪ ያለው አካባቢ ወይም ደግሞ የተራራማነት ያለው አካባቢ ቢሆንም ስራውን በተሻለ መልኩ እያከናወኑ እንዳሉ ነግረውናል። የሚታዩ አንዳንድ ችግሮች አሉ። በተለይ ከግንዛቤ ጋር፣ ከህብረተሰቡ ጋርና ከፍተሻ ጋር ተያይዞ የሚነሱ ችግሮች አሉና እነዚህና ሌሎች ጉዳዮችን ለመቃኘት ሞክረናል። በዚህ መንገድ የሚጠቀሙ አሽከርካሪዎች ፍተሻው በጥሩ ሁኔታ እየተከናወነ መሆኑን በዚሁ አጋጣሚ ገልጸውልናል። ያው የህብረተሰቡ ግንዛቤ ክፍተት መሙላት እንደሚገባም ነው በዚሁ አጽንኦት ሰርተው የነገሩን ማለት ነው። የፌዴራል ፖሊሶችም ስራቸውን በአግባቡ እየሰሩ እንዳሉና ውጤታማ ስራ እየተሰራ እንዳለ፣ ቦታው ለሞያሌ ቅርብ እንደመሆኑም የተለያዩ በገቢና በወጪ እቃዎች የተለያዩ እቃዎችም እንደሚያዙና እንደሚይዙ በተደጋጋሚም ግኝቶች እንደሚገኙ ነግሮናልና ከዚህ ጋር የተያያዙ ጥያቄዎችን ጠይቀን ተከታዩን ምላሽ ሰጥተውናል።
ያለው ነገር ሁሉ አሁን ደስ የሚል ነው። ስፈተሽም አብሮ ነው የሚፈተሸው፣ ስገባም አብሮ ነው የሚገባው፣ ስወጣም አብሮ ነው የሚወጣው። የሚበላበት አንድ መሶብ ነው። እንደ ፌዴራል ፖሊስ እንደ ጉምሩክ ሰራተኛ አንድን ሆነን እንደየሰራን ያገኘን ያለን ነው።
የጋራ ስራ ነው የምንሰራ። ስለዚህ ጉምሩክ ጋር ነው በጋራ ነው የምንሰራ። ስለዚህ ምንም የተፈጠረ ችግር የለም። በጥሩ ሁኔታ ነው የተሰራን ያለን።
ፌዴራል ፖሊስ አንደኛ በአዋጅም የተሰጠው ነው። ከባለድርሻ አካላት ጋር የሚገናኝ አይደለም፣ ስራው ነው። ፌዴራል ፖሊስ ኮንትሮባንድ የመከላከል ከጉምሩክ ኮሚሽን ጎን በተለይ አሁን ጸረ ኮንትሮባንድ ዳይሬክቶሬት ተቋቁሞ እስከታች ወርዷል። በእኛም የዛ አካል የሆነው አንድ ኃይል አለ። ይህን ኃይል ሌት ተቀን ከኛ ጋር የኮንትሮባንድ መከላከል ስራ እየተሰራ ነው፣ ሌት ተቀን። ስለዚህ ኦፕሬሽን፣ በረራ፣ ደፈጣ፣ ኬላ ያለ ፌዴራል ፖሊስ ጸረ ኮንትሮባንድ የሚሰራ ስራ የለ። እኛ ያለ እነሱ አንሰራም፣ እነሱም ያለ እኛ አይሰሩም። መውጣትም አይቻልም። So አንድ ሆነን ሌት ተቀን በረራ፣ ደፈጣ ከፌዴራል ፖሊስ ጋር በመሆን ትልቅ የኮንትሮባንድ የማዳከም ስራ ትልቁ የፌዴራል ፖሊስ ትልቅ ሚና አለው፣ እየተወጣም ያለ።
ጉምሩክ ነው ፌዴራል ነው የሚባል ነገር የለም። ሁለታችንም ከተጠያቂነት አንድ ነው። ያን ነገር የሰጠን mandate ደግሞ ግዴታ መወጣት መቻል አለብን። ሀገር ነው የጣለብን፣ የሀገር አደራ ነው ያለብን እኛ። እነሱ military ለብሰዋል፣ እኛ አልለበስንም። ሁለታችንም ለሀገር እየሰራን ነው። ሀገር ጠባቂ ናቸው፣ እኛም ሀገር ጠባቂ ነን። ለሀገራችን የቆምነው። የተሰጠንን ስራ ደግሞ በአግባቡና በቅንነት በታማኝነት ማገልገል ነው ያለብን።
ይህን እኮ ማለት አገርን መሸጥ ማለት ነው። ያን ነገር ከማድረግ አንጻር ከነሱ ጋር እኛ በአንድነት በፍቅር በመተሳሰብ ነው የምንሰራው። አንድ ነገር ሲደረግ ይሄ እንዴት ይሁን ብሎ በመካከር ነው የሚሰራው። ሁሉንም ነገር ግልጽ በሆነ ስራ ነው የምንሰራው ከነሱ ጋር በመነጋገር። ምክንያቱም አንድ ፈታሽ በሚገባበት ሰዓት ጋንታ አመራር አብረዋል። ያ ጋንታ አመራርና ያ ፈታሽ ነው የዛን ሰዓት የሚመለከተው። ያን ነገር በመነጋገር decide አድርገው ይሸኙታል፣ ማስተናገድ ይቻላል ማለት ነው። እዚህ በቀናነትና በታማኝነት ያለውን ስራ የሰራን።
ስራው አስቸጋሪና የሁሉንም ባለድርሻ አካላት ተሳትፎ የሚጠይቅ እንደመሆኑ ጉድለቶች የሚስተዋሉበት መሆኑንም ፈታሾችና የጸጥታ አካላት ነግረውናል።
አንዳንዱ ጥሩ እይታ ለእኛ ያሉት አሉ፣ ማለት ለመፈተሽ ፈቃደኛ የሚሆኑትም አሉ። በዛው ልክ ላይ በአንድ ደቂቃና በሰልፍ ላይ እያለ የሚበሳጩ የማይታገሱ ደንበኞችም አሉ። ዞሮ ዞሮ ምንድነው ፍቃደኛ ናቸው በብዛት እንትን ሲያደርጉ ያው ፍተሻ ላይ ፍቃደኛ የሚሆኑበት ሁኔታዎች አሉ። ማለት ያው normally ከመጡ ውረዱ ካሉ ይወርዳሉ። ወርዶን እኛ ማየት የሚያስፈልጉበት ቦታዎችን አይተን በሰዓት እና በደቂቃ የምንሸኝበት ሁኔታዎች አሉና ብዙም ያን ያህል የጎላ ችግር ያጋጠመ ነገር የለም።
በጣም ብዙ አይነት ሰው ነው የምታስተናግደው። በጣም ብዙ አይነት ባህሪ ያለውን ሰው ነው እዚህ ቦታ የምታስተናግደው። አንዱ polite ሊሆኑ ማለት ያውቃል፣ ለሀገርህ እንደምትሰራ ስለሚያውቅ ልክ ናችሁ እናመሰግናለን ብሎ የሚሄድ አለ። አንዳንዱ ደግሞ 1 ደቂቃም 2 ደቂቃም 5 ደቂቃም 10 ደቂቃም የመታገስ አቅቶት እንትንም ብሎ ይሄዳል። ለሁሉም አንተ እኛ ዝቅ ብለን አገልጋዮች ነን። እኛ ተገልጋይ ሳይሆን አገልጋዮች ስለሆነ እያገለገልናቸው ስለሆነ ያንንም ባህሪ ሁሉንም እንደያመጣጡ ማስተናገድ መቻል ስላለብን በዛ አንጻር ሁሉንም እያስተናገደን እንሸኛለን። ይሄን ያህል እኛ የከበደን የለም ማለት እንደዛም ብሎ የሚናገረውን ጠርተህ ትነግረዋለህ። ማለት የምታደርገው ለሀገር እንደሆነ ገቢው እቃ ዞሮ ዞሮ እሱንም ሊጎዳ ይችላል፣ ቤተሰቡንም ሊጎዳ ይችላል፣ ማህበረሰቡንም ሊጎዳበት ይችላል። የሚሄደው እቃ ያን ከመቆጣጠር አንጻር ስታስረዳው ልክ ናችሁ ብሎ ተቀብሎ ይሄዳል። ማለት አርቆ ከማሰብና የሆነ የሚሄድበትን ብቻ ከማሰብ እንጂ እዚህ ይጎዳል አይጎዳም የሚለውን ነገር consider ሳያደርግ ነው ያን ነገር የተናገረው። አጥፍቶም አይደለም። ያን ነገር ስታስረዳው ደግሞ ይማራል። ለነገ ላይ ትምህርት ሆኖ ስለሚሄድ ልክነቱን አውቆ ነገ ላይ ይሄን ነገር አይደግመውም። ከዛ አንጻር እንደዚህ የሰራን እንገኛለን።
ኮንሶ ላይ ከአካባቢው አስተዳደር ኬላውን ላለበት ቦታ የይዞታ ማረጋገጫ ወስደናል። ስለዚህ በጉምሩክ ኮሚሽን አሁን ዲዛይን እየተሰራለት ነው ያለው። ምናልባት በቅርብ ጊዜ ዘመናዊ ቤት ተሰርቶ እዛ አካባቢውም እንደተባለው የአየር ሁኔታው አስቸጋሪ ነው፣ ወደ በረሃማነት የተጠጋ ስለሆነ ይሄንን መቆጣጠር በሚችል ደረጃ የተሻሉ ህንፃዎች እዛ አካባቢ ተገንብተው ሰራተኞቻችን ተረጋግተው መስራት የሚችሉበትን ሁኔታ ለመፍጠር የአካባቢውን አስተዳደር አነጋግረን የአካባቢው አስተዳደርም ጥሩ የሆነ ምላሽ ሰጥተው የይዞታ ማረጋገጫ በእጃችን አስገብተን ለኮሚሽኑ ገልጸናል። እንግዲህ ይሄ በቅርብ ጊዜ በዚህ በ2014 በጀት ዓመት ላይ የተወሰነ ለውጥ ይኖራል ብለን እንጠብቃለን።
በመንገዱ ሲጠቀሙ ያገኘናቸው አሽከርካሪዎችም የኮንትሮባንድ መከላከል ስራውን ከፍተሻው ጋር አዛምዶ እንዲነግሩን ጠየቅናቸው።
ኮንትሮባንድ ሀገርን የሚጎዳ ነገር ነው። ያለ ቀረጥ የሚገቡ ብዙ እቃዎች አሉ። Expired የሆኑ እቃዎች አሉ። ብዙ አይነት እንትኖች ስላሉ ጉዳት ለሀገር ጉዳት ስላለው ለዛ ብለን ነው እንትን የምንለው፣ ለፍተሻ በጣም የምንተባበራቸው። ህብረተሰቡ ደግሞ ቀና ትብብር ማድረግ አለበት። ለህጋዊ እንትን አካል ለሆነ ሰው ቀና ትብብሩን ማበርከት አለበት ነው ብዬ የማምነው።
ረዳው ፍተሻው በጣም ደስ የሚል ነው። በጥሩ ሁኔታ ነው የሚሄደው። የሰውም እንትን የለም። በጣም ጥሩ ሁኔታ ላይ ነው ያለው። እኛም በየቀኑ ስለምንመላለስ ጥሩ ይዘት ነው ያላቸው። አፈታተሻቸው ምናቸው ደስ ይላል። ኮንትሮባንድ ያው ጠቃሚ ያልሆነ ነገር እንደሆነ አውቃለሁ። ያው የማይጠቅም ለመንግስትም ለህዝብ የማይጠቅም መሆኑን አውቃለሁ።
ሁሌም እዚህ መስመር ላይ አንጠፋም ማለት ያው ሙሉ ስራችን አሁን በተለይ ከዚህ ያበላው ምናምን ስለምንሰራ አንዳንዴ ያው እቃ የሚጭን የማይጭንም አለ። ጭኖም ተይዞ ወደሚገባ ቦታ ይገባል። ያልጫነ ደግሞ እንደዛው በስርዓት ተፈትሾ እንግዶቹ በስርዓት ይፈትሻሉ። ከዛም በስርዓት ደግሞ ይሸኛሉ። ድንገት ሳስቶ እቃ የጫነም ሊኖር ይችላል፣ ያልጫነም ሊኖር ስለሚችል ለዛ የጫነውን ያው ወደሚገባው ቦታ ይወስዱታል።
ያልጫነ ደግሞ በስርዓት እንግዳውን ደግሞ ሸኝቶ ፈትሾ ይልኩታል።
የተለያዩ ጎጂ የሆኑ አደንዛዥ እጾች በአካባቢው ዙሪያ ለሚገኙ የሽብር ቡድኖች ለማቀበል ኬላዋን ለማለፍ የሞከሩ ተጠርጣሪዎች በኬላው ፌዴራል ፖሊሶችና የጉምሩክ ፈታሾች የጋራ ጥረት እጅ ከፍንጅ ተይዘዋል።
ወደ ሸኔ ለመቀላቀል ወደ 17 ሰው ምናምን ከትግራይ ክልል ተነስቶ ሲሄድ የኛ ከጉምሩክና ከፌዴራል ፖሊስ ሆነን የያዝንበት ሁኔታ አለ። አዎ፣ እዚህ ይዘን ከዛ በኋላ ወደ አዲስ አበባ ሜክሲኮ ድረስ ያቀረብን ይዘን የሄድንበት ሁኔታ አለ።
ፌዴራል ፖሊስ ዋናው መስሪያ ቤት።
አዎ።
ለምን? Okay፣ እነሱ ጋር ለመሄድ ለመግባት ነበር የሚሄዱት?
አዎ፣ ወደዛ ነው የሚሄዱት ነበረ።
እንዴት አወቃችሁ እነሱ መሆናቸው?
ከዛ በኋላ ለኛ ሲጀመር ከላይ ተጠቁሟል። እነሱ ደግሞ እዚህ መጥቶ 2 ቀን 3 ቀን አድሮ ነው የተነሱት ከተጠቆመ በኋላ።
የት ነው ያደሩት?
እዚህ ወደ አርባ ምንጭ አካባቢ ነው ያደሩት።
አድረው በዚህ ላይ ያልፉ።
አዎ፣ መኪና ተከራይቶ መጥቶ ማለት ነው በዶልፊን። ከዛ በኋላ ጉምሩኮችም አሉ። ከዛ በኋላ መታወቂያ ምናምን check እያደረግን ነበር። ሁሉ አንድ ቦታ ነው የሚጠራው መታወቂያ፣ ግን እነሱ ትግራይኛ ነው የሚያወሩት፣ ግን የመጡት ከዛ ነው። አንድ መታወቂያው የሁሉም አንድ አይነት ቀበሌ ነው፣ ተመሳሳይ ነው።
ተሰርቶላቸው?
አዎ፣ ተሰርቶ ማለት ነው።
ሀሺሽ እንግዲህ አገርን ትውልድን የሚያጠፋ ሀሺሽ ነው። በተለያየ ጊዜ የተያዘ ነው። በቤት ክምችትም ብሪንዳር በተመሳሳይ ከአርባ ምንጭ ሲገባም በጥቆማ በተሽከርካሪ ጭምር ተይዞ ተሽከርካሪዎቹ ተቀጥተው የወጡበትና ይሄ የምታዩት በሙሉ ሀሺሽ ነው። እና ሀሺሽ ማለት እንግዲህ እኔ ምን ማለት ትልቅ ለሀገሪቱ አሁን ለሰላማችን ሁሉ እንቅፋት እየሆንን በሰሜኑ ክፍልም ወጣቶች ሀሺሽ እየተጠቀሙ በዚህም በእኛም ሎነግ ሸኔ ለማቃበል ከአይሱዚ ከሚኒባስ ሁሉ ሻግ ተሰርቶ የወረደ፣ ሚኒባስ ላይ ሻግ ተሰርቶ፣ እኛም ሻግ የምናውቀው ሀሺሽ አይደለም። በዚህ በፊት ሞባይሎች የምንይዘው ሌሎች ነገሮች ናቸው። ሀሺሽ ሻግ ተሰርቶ በሚኒባስ ተጭኖ ሲሄድ ኬላ ላይ በፍተሻም የተያዘለ አብዛኛው ይሄ የምታዩት በሙሉ ሀሺሽ ነው። ያው ከቅርንጫፍ ጋር በመነጋገር የሚወገድበት ሁኔታ ማስወገድ ነው፣ ይወገዳል። ይሄ አሁን ሀሺሽ የወጣበት ነው። መቀመጫ አድርጎ መኪና ውስጥ ሚኒባስ ላይ አስቀምጠውት ውስጥ ፈታሽ ነው ፈትሾ ያገኘው ከሚኒባስ ውስጥ ማለት ነው። ስለዚህ ይሄ አሁን ሀሺሽ የወጣበት ነው።
እኛ ቀረጻ እያካሄድን ባለንበት ሰዓት ለመቆጣጠሪያ ጣቢያው የኢንተለጀንስ ቡድን በስልክ አንድ ጥቆማ ይደርሰዋል። በፍጥነት በቦታው የደረሱ ባለሙያዎችና የጸጥታ አካላትም በህገወጥ መንገድ በድብቅ ሊያልፍ የነበረ የኮንትሮባንድ ዕቃ መያዝ ችለዋል።
እነዚህ የሞቶር እቃዎች ናቸው። እነዚህ የሞቶር እቃዎች ናቸውና መረጃ ደርሶ ነው የወጣ ነው። በደረሰ መረጃ መሰረት ነው ደርሰን የያዘ ነውና ለዛ ይመስላል። Normally ያው መረጃዎች ደርሰዋል። መረጃዎች ደርሰው ስትወጣ አንዳንዴ የሚበላሹ ነገሮችም አሉ። Normally መረጃዎች ሲወጡ ይበላሻሉ። አንዳንዴ ደግሞ እቺ ነገር አጋጣሚ ወጠንና መረጃው ከዚህ በላይ ነበር እቃ ይመጣል ተብሎ መረጃ የተሰጠንና ስትወጣ የግድ አንዱ ስታገኝ ሌላው የሚመጣው back ያደርጋልና በዛ መሰረት ነው እቺን አግኝተን የሞቶር የፍሬን እቃ ነው፣ ወደ ሰገን አካባቢ ነው የተያዘ እና ከሰገን ነው እቺኛው ሰገን ወደ ኮንሶ ይገባና ከኮንሶ የተለያየ ቦታ ይሄዳል።
ምንም እንኳን ቦታው የኮንትሮባንድ ፍሰትን ማነቂያ ቦታ ቢሆንም ከመልክዓ ምድራዊ አቀማመጡ ጋር ተያይዞ ለፈታሽ ሰራተኞችና የጸጥታ አካላት ምቹ የሚባል አይደለም። ችግሩን ለመቅረፍ በኮሚሽኑና በቅርንጫፍ ጽሕፈት ቤቱ ትኩረት ተሰጥቶ እየተሰራ መሆኑ ተገልጿል።
አንደኛ ውሃ የለም፣ መብራት የለም፣ መኖሪያም አብዛኛው የወባ በሽታ የሚያጋልጥ ቦታ ነው፣ ኩሪያማ ቦታ ነው። ለሰራተኛ ምቹ ሁኔታ አልተፈጠረም። ነገር ግን አሁን ቅርንጫፍ ከዋና መስሪያ ቤት በመነጋገር ስራዎች ተጀምረዋል። የቦታው ባለይዞታነት ማረጋገጫ አልቆ አሁን የተሻለ ግንባታ ለሰራተኛ ምቹ ሁኔታ ይሰራል ተብሎ ይታመናል። የካርታና የይዞታ ማረጋገጫ ተሰርቶ ተልኳል፣ ወደ ቅርንጫፍ ተልኳል። So በዚህ አመት ወርም ትልቅ ግንባታ ይገነባል ተብሎ ይታሰባል።
እቃዎች ወደ መጋዘን ከገቡ በኋላ እንደየአይነታቸውና አመጣጣቸው ቅደም ተከተል ለተለያዩ ማህበራዊ ድጋፎችና የገቢ አማራጮች እንዲቀየሩ ይደረጋል። ትውልድ አምካኝ የሆኑ አደንዛዥ እጾችና ጊዜያቸው ያለፈባቸው መድኃኒቶች ደግሞ እንዲወገዱ ይደረጋል።
ውርስ የሚሆኑ እቃዎች ይታወቃሉ normally በኮንትሮባንድ እንትን ላይ ማለት ነው። እና ውርስ የሚሆኑ ስናረጋግጥ እዚህ መተን እናስገባቸዋለን። ስናስገባቸው ኮማንደሩም ባለበት አስረካቢውም ባለበት እዛው እንትን እንልና ውርስ የሚሆኑ እርግጠኛ ስንሆን ተረክበን ሞዴል 265 ቆጥረን እንሰጣለን ማለት ነው። Okay። በዚህ ሂደት ነው የምንረከበው። አሮጌ ልባሽ ጨርቅ ነው። የአሮጌ ልባሽ ጨርቅ በጣም ከቅርብ ጊዜ በኋላ የተከማቸ ነው። በጣም ብዙ ወጪ ሆኗል ለሰብአዊ እርዳታ፣ በጣም ከ50 ሺህ ኬጂ በላይ። ይሄ አሁን እዚህ የምታዩት ወደ 15 ሺህ ኬጂ የሚጠጋ አሮጌ ልባሽ ጨርቅ ነው እና በጣም ብዙ እንትን አለው። አሁን ከጥቂት ጊዜ በኋላ የመጣ ነው።
ከየት ነው የሚመጣው?
እንትኑ የተለያየ ነው። ከዚሁ ከአራት ዙሪያ ወረዳም ይመጣል። ከዛ በሞያሌ አድርጎ በብሪንዳ በቤት ክምችትም በተለያየ መንገድ ይመጣል። Already የሚመጣውን እኛ በዚህ መልክ ነው የምንረዳው።
ኢትዮጵያ ካለችበት ውስጣዊና ውጫዊ ጫና የምትወጣው ዜጎቿ ሀገራቸውን በንቃት ከጠበቁና ከጠላቶቿ ከተከላከሏት ብቻ ነው። ጠላት ደግሞ ንጹሐን ዜጎችን የሚገድልበትን አፈሙዝ ጨምሮ ሌሎች የጥፋት መሳሪያዎቹን በዚሁ በኮንትሮባንድ የሚያስገባው ነው። ሁሌም እንደምንለው ኮንትሮባንድ ከሕዝብ ዓይንና ጆሮ የተደበቀ አይደለምና በየአካባቢውና ጠረፍ ቦታዎች ከሚገኙ የጉምሩክ ፈታሾችና የጸጥታ አካላት ጋር በመሆን ሀገር የተቃጣባትን አደጋ መመከት ይገባል መልእክታችን ነው። ቸርን ሰንብት።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ።